ግድፈት አልባው ልዑል። ከዕለታት በአንዱ ዘመን አንዲት ውብ ልዕልት ከአንድ ሩቅ ግዛት ውስጥ ትኖር ነበር። በጣም ትልቅ ቤተ መንግሥት ውስጥ ትኖር ነበር። ብዙ አገልጋዮችም ነበሯት። ይሁን እንጂ ልዕልቲቱ ደስተኛ አልነበረችም። አንድ አስማተኛ ሰው በእርሷ ፍቅር ተይዞ ነበር። ያ ክፉ አስማተኛ ለራሱ አድርጎ ሊይዛት ይፈልጋት ነበር። ራሱን እንደ አንድ ትልቅ ድመት ቀይሮ በሄደችበት ሁሉ ይከታተላት ነበር። ይህንን አስማት መስበር የሚችለው ልዑል የሆነ ሰው ብቻ ነበር። እንደሚታወቀው ይህንን ለማድረግ ልዑል በድመት ጭራ መቀየር ያለበት። ከዚያ በኋላ ልዕልቲቱ ነፃ ትወጣለች። ከዚያ ብዙም ሳይርቅ አንድ ውብ ልዑል ይኖር ነበር። ስለ ውቧ ልዕልትም ሰምቶ ነበር። ይህ አስቸጋሪ ነው። ልዕልቲቱ ነፃ መሆን አለባት። ሚኒስትሮች፣ ሚኒስትሮች፣ ስለ እኔ መምጣት ለማንም እንዳትናገሩ። ይህ ድመቱን ማስጠንቀቅ ይሆናል። ያ መተተኛ ሲተኛ ጠብቄ በድመት ጭራ እኔ እቀየራለሁ። ይህ ነበር የሆነው። ቀኑ ሲጨልም ትልቁ ድመት እንቅልፍ ወስዶታል። ወዲያውም ወዲያውም ልዑሉ በጭራው ተቀየረ። ከዚያም
እንዴት ብትደፍረኝ ነው?
አሁን ልዕልቲቱ በፍጥነት ተዋት፣ ተዋት ብያለሁ፣ ተዋት፣ አዝሃለሁ።
ነፃ አደርጋታለሁ። ነገር ግን አንተን ማን ነፃ ያወጣሃል? የአንተን የመጀመሪያ ልጅ ረግማለሁ። በጣም ትልቅ አፍንጫ ይዞ ይወለዳል። ይህንን እስካልተቀበለ ድረስ ንጉሥ ሊሆን ፈጽሞ አይችልም። ያኔ ነው መንግስት ምን እንከን የሌለበት ንጉሥ ሊኖረው የሚችለው።
የዚህ እርግማን ነገር ምንም ትርጉም አይሰጥም። ልዑል እንዲህ ሲል አሰበ። ልጄ በቶሎ የሚረዳው ነገር አፍንጫው በጣም ትልቅ እንደሆነ ነው። ትልቅ አፍንጫ ደግሞ ፍጹምነት አይደለም። ስለዚህ መጨነቅ አይገባኝም። በዚያን ማለዳ ልዕልቲቱ በዓለም ላይ በጣም ደስተኛ ነበረች። ያ ጨካኝ አስማተኛ ትቷት ስለሄደ ቤተ መንግስቱ በሙሉ በደስታ ተሞልቷል። ልዕልቲቱ ወዲያው ልዑሉን አገባችው። ልዑሉ ልዕልቲቱን በማግባቱ ስለ አስማተኛው እርግማን ፈጽሞ ረስቶት ነበር። ስለዚህም ጉዳይ ለማንም አልተናገረም። ዓመታት አለፉ። አሁን ንግሥት የሆነችው ልዕልት የመጀመሪያ ልጇን ወለደች። ንጉሱ ለሥራ ጉዳይ ወደ ሌላ ስፍራ እንደሄደ ልዑል ሂያቺን ተወለደ። ይሁን እንጂ ደስታው የዘለቀ አልነበረም። ንግሥቲቱ መትረፍ አልቻለችም ነበር። ያ መንግስት ከዚህኛው ሐዘን ሳይላቀቅ እንደገና ሌላ ሐዘን በላዩ ላይ ተጨምሯል። የንጉሱ መርከብ ከውሃው ውስጥ ሰጠመች። አሁን ልዑል ሂያቺን ብቸኛው አልጋ ወራሽ ሆኗል። ይሁን እንጂ ልዑሉ ላይ የሚታይ አንድ ግድፈት ነበረበት። አፍንጫው ከመጠን በላይ ትልቅ ነበር። ኧረ ኧረ፣ ይሄ አፍንጫ ነው? ፊቱ እኮ ተሸፍኗል፣ ግማሽ ፊቱ።
ኧረ እንደሱ አትበል። እሱ የእኛ የወደፊት ንጉሥ ነው። ስለ አፍንጫው ትልቅነት በፍጹም ለመናገር እርግጠኛ መሆን አለብን። ልዑላችንን የሚያዋርድ ምንም ነገር መኖር የለበትም። ኧረ ስለ አፍንጫው ምንም ነገር እንዳይሰማው ሚስጥሩን መጠበቅ የኔና የአንተ ስራ ነው።
ሚኒስትሮቹና አገልጋዮቹም ጭምር በልዑል ፊት ያለውን ያንን ትልቅ ግድፈት ለመደበቅ ወሰኑ። የማንም ትክክለኛ አፍንጫ ያለው ሰው ፎቶግራፍ ከቤተ መንግስቱ እንዲወገድ ተደረገ። እያንዳንዱ ሰራተኛ፣ አብሳይ፣ አገልጋይ ሁሉ ማስጠንቀቂያ ተሰጠው። ስለ ትልቁ አፍንጫ ማንም አንስቶ እንዲናገር አልተፈቀደለትም። እያንዳንዱ ሰው የንጉሱን አፍንጫ ማድነቅ ይጠበቅበት ነበር። በትምህርት ቤት ውስጥ አስተማሪዎች ታሪክ አዛብተው እስከ ማስተማር ድረስ ደርሰው ነበር። የሚያሳዩት እነዚያን ትልልቅ አፍንጫ የነበራቸውን ጦረኞች ብቻ ነበር። ትክክለኛ አፍንጫ ባላቸው ሰዎች ላይ ሁሉ ይስቅባቸው ነበር። ሚኒስትሮቹ የሚችሉትን ሁሉ አደረጉ። አልፈው በግዛቱ ውስጥ ያሉ አንዳንድ ውብ ወጣቶች ቤተ መንግስት በመጡ ቁጥር ሰው ሰራሽ አፍንጫ እንዲቀጠልላቸው አደረጉ። ስለዚህም ልዑሉ አፍንጫውን በማድነቅ በደስታ አደገ። ትክክለኛው አፍንጫ የሱ እንደሆነ ግድፈቱ ታፍኖ ነበር።
የኔ ኃያል ልዑል፣ የኔ ኃያል ልዑል፣ ንግስናህን ለመቀበል ጊዜው ደርሷል። ይሁን እንጂ ሕጉን በደንብ ትረዳለህ። ይህንን ዙፋን ሙሉ ለሙሉ ለመውረስ ጋብቻ መፈጸም አለብህ።
ይገባኛል ሚኒስትር። የቤስፎርት ንጉሥ የልጁን እጅ ለጋብቻ እንዲሰጠኝ እየጠየቅኩ ነበር። እርሷ በጣም ቆንጆ ልዕልት ነች። በእርግጥ ትንሽ አፍንጫ ነው ያላት። ነገር ግን እኔ ትልቅ ልብ ስላለኝ ከነጉድለቷ እቀበላታለሁ። አዎ እቀበላታለሁ።
ያ መልካም ነው። ውብ ልዑል ሆይ፣ አስፈላጊውን ነገር ሁሉ በፍጥነት አዘጋጃለሁ።
የቤተ መንግስቱ አገልጋዮችና ሚኒስትሮች ሁሉ ልዑሉን መዋሸታቸውን ቀጥለውበታል። ስለ ጉድለቱም ለንጉሥ ቤዝፎር ማሳወቅ እንዳለባቸው ዘንግተዋል። ንጉሱ ጋብቻውን ተስማምቷል። ከዚያ በኋላ ግን
ኦህ የኔ ልዑል፣ ታላቁ ልዑል ሆይ፣ የቤዝፎርት ልዕልት ተይዛለች። በላይዋ ላይ እርግማን እንደመጣባት ትልቅ ዜና እየተሰራጨ ነው። በቤተ መንግስቱ ውስጥ ታግታ ተቀምጣለች። ቤዝፎርት ሁሉ በአሁኑ ሰዓት እርሷን እየፈለገ ነው።
ምን? ማነው ይሄንን ሊያደርግ የደፈረው? ጦር አዘጋጁልኝ። እኔ ራሴ ንግሥቲቱን ፈልጌ ማግኘት አለብኝ።
ስለዚህም ልዑሉ ከወታደሮቹ ጋር ወጥቶ ሄደ። በበረሃው መካከል እያቋረጡ እያሉ አሸዋማ በረሃ ንፋስ ልዑሉን ከሰራዊቱ ለየው። ልክ ሲነቃ ራሱን ከአንድ እንግዳ ስፍራ አገኘ። ብዙ ተጓዘ፣ ነገር ግን ማንንም ማንንም ሊያገኝ አልቻለም።
አህ፣ በጣም ርቦኛል፣ ደግሞ በጣም በጣም ጠምቶኛል። አሁን ምን ማድረግ አለብኝ? ቆይ፣ ያ ቤት ነው አይደል? ወይዘሮ፣ መንገድ ጠፍቶብኝ ነው። እባክሽን ትንሽ የሚጠጣ ውሃና የሚበላው ምግብ አገኛለሁ?
አዎ፣ በጣም እንጂ የደከመ ትመስላለህ። ና ወደ ውስጥ። ቆይ፣ ያ አፍንጫህ ነው? በጣም ትልቅ ነው። ይገርማል። እንዲህ አይነት ትልቅ አፍንጫ በሞተም በሕይወትም ባለ ሰው አላየውም።
ምን? ከምን ጊዜው ነው ይህንን ያህል መለፍለፍ የጀመረችው? አፍንጫዬ ደግሞ ትልቅ አይደለም። የእርሷ አፍንጫ ነው በጣም ትንሽ። በጣም ስለራበኝ ከእርሷ ጋር ጭቅጭቅ አያስፈልግም። እሺ ወይዘሮ፣ እኔ በጣም ርቦኛል። የሚበላ ነገር ማግኘት እችላለሁ?
አዎ፣ በጣም እንጂ። እንዴ? አዎ፣ አንተ በጣም ጠምቶ መሆን አለበት። ጠምቶኛል ብለህ አልነበረም? አገልጋዮቼ ውሃ እንዲያመጡልህ መጠየቅ ትችላለህ። ውሃ ለሰውነታችን በጣም አስፈላጊ ነገር ነው። ታውቃለህ? ማዝናለሁ። አፍንጫ ግን ይረብሻል። ሁልጊዜ እንዲህ ትልቅ ነው። ለምንድን ከሆነ ውጭ ቆምከው?
በጣም እፈልጋለሁ። ነገር ግን እንደገባኝ አንድን የተራበ ሰው ውሃ ከማጠጣትና ምግብ ከማብላት ይልቅ ስለ አፍንጫው በጣም መናገርሽ ገርሞኛል።
አዎ፣ ብዙ ትናገራለህ። ና ግባ።
ብዙ እናገራለሁ እኔ? ወይ አምላኬ፣ ስለ ራበኝ ብቻ ነው።
ልክ ልዑሉ ወደ ቤት እንደገባ በጣም ተደነቀ። ቤቱ በጣም ውብ በሆነ የፈጠራ ስራዎች የተዋበ ነው። በጣም የሀብታም ቤት ይመስላል። ልዑሉ በጣም ተመስጧል።
ይህ የአንቺ ቤት ነው? ይህ እኮ ከቤተ መንግስት አይተናነስም። ማነሽ አንቺ?
ኦ፣ ቤቴ ሲናፍቀኝ ለራሴ እንደገነባው ታውቃለህ። የአንድ ሩቅ ምድር ንግስት ነበርኩ። ከረጅም ዓመት በፊት አደን ወጥተን እኔ መንገድ ጠፍቶብኝ ጠፍቼ ቀረሁ። ጌጣጌጦቼና የተወሰኑ ሰራተኞቼ አብረውኝ ስለነበሩ እድለኛ ነበርኩ። በጣም የሚደንቅ ታሪክ ነበር። ምንጊዜ መንገዴን ስቼ በተሳሳተ መንገድ እንደገባሁ አላውቅም ነበር። ከዚያ ስወጣ ይህን ስፍራ አየሁት። ከዚያ ለሰዎች የታሪክ ነግራቸው ነበር። የአንድ ንጉሥ፣ የአንድ ግዙፍ በጣም ትልቅ ድመት ታሪክ። ድመቱ ከአንተ አፍንጫ ጋር ሲወዳደር ምንም ነው።
ኦ፣ ይህቺ ሴት መቼ ነው ስለ አፍንጫ መናገር የምታቆመው? ከሰራተኞቿ ጋር ወሬ ስታወራ መንገዷን ስታ ጠፋች። የእርሷ ዝም ብሎ የመናገር የማውራት ጉድለት እዚህ እንዳደረሳት መቼ እንደሚገባት አላውቅም።
ስለ ልዕልቲቷና ስለ ግዙፉ ድመት መስማት ትፈልጋለህ?
አዎ፣ እርሱ ይሻለኛል።
መልካም። አሁን እየጨቀጨከኝ ነው። ይህ ድመት በእርግጥ ረጋሚ ስለሆነ ነው አንዱ ልዑል በጭራው ሊለውጥ ሲል የረገመው። አሁን በደንብ ገባህ ያልኩህ?
አሃ፣ አሁን ገባኝ ነገሩ። አገልጋዮቿ የንግሥቲቱን ግድፈት ችላ እንዲሉ ሰልጥነዋል። በጣም ብዙ ትናገራለች፣ ነገር ግን ስለዚያ ምንም እንዳይናገሩ ተመክረዋል። ሞኝነት! ሰው እንዴት የራሱን ጉድለትና ድካም አያይም?
እኔን እየሰማኸኝ ነው? እንዴት ነው የአፍንጫ ነገር እንደዚህ የማያስጨንቅ?
አሁን ልዑሉ በልቶ ጠጥቶ ረሃቡን ስላስታገሰ ከዚህ በላይ ሊታገስ አልቻለም።
ወይዘሮ፣ ስለ እኔ አፍንጫ ምንም እንዳትናገሪ እጠይቅሻለሁ። ይህ ተገቢ አይደለም። አንቺ እንደ በቀቀን ከአፍ እየቀለብሽ እንደምትለፈልፊና አስቀያሚ ትንሽ አፍንጫ እንዳለሽ ተናግሬያለሁ። አፍንጫ የኔ ውበቴ ነው። እኔ እኮራበታለሁ። ስለ ምግቡ አመሰግናለሁ። ልዕልቴን ለመፈለግ ከዚህ መሄድ አለብኝ።
አዎ፣ ነኝ። ልዕልቲቱን ቤተ መንግስት ግቢ ውስጥ ብታገኛት እንዴት አድርገህ እጇን ስመህ እርግማኗን ልትሰብር ትችላለህ? ይሄ ውበቴ ነው የምትለው አፍንጫ አይከለክልህም? እርግጠኛ ነኝ ይህ ትልቅ አፍንጫ ፊት ላይ እያለ እግርህም ማየት አትችልም።
እኔ የተከበርኩ ልዑል ነኝ። ከአንቺ ጋር ተራ ክርክር ውስጥ መግባት የለብኝም። አሁን ፈጥኜ መውጣት አለብኝ። በጣም የሚገርም ነገር ነው። እውነቷን ነው። እግሬን ማየት አልችልም። ይህ ላም ታላላቅ ነገስታትና ንግስቶች የተለመደ መሆን አለበት። ምን ልታውቅ ትችላለች? አንድ ያላሰበችው ነገር እርግማኑን እንዴት መስበር እንደምችል ፍንጭ መስጠቷ ነው።
በመንገዱ ላይ ሳለ ልዑሉ ወደ አንድ ገበያ ደረሰ። ብዙዎች ወደ ልዑሉ አፍንጫ እየተጠቃቀሱ ይስቁበት ነበር፣ ማሽሟጠጥም።
ይህ በጣም እንግዳ ነው። እዚህ ያለ ሰው ሁሉ ትንሽ አፍንጫ ነው ያለው። በእኔ አፍንጫ ደግሞ ይደነቃሉ። ይህ መንግስት በጠቅላላ የሚገርም ነው።
ይሁን እንጂ ጥርጣሬ ወደ ልዑሉ ልብ ውስጥ መግባት ጀምሯል። ሁሉ ሰው ትንሽ አፍንጫ ነው ያለው፣ ይሁን እንጂ ማንም ሰው አስቀያሚ መስሎ አይታይም ይላል። ወደ ቤተ መንግስቱ ግን በደረሰ ጊዜ ንግስቲቱን መጣራት ጀመረ።
ንግስት ሆይ፣ እኔ ነኝ ልዑል ያችን ላድንሽ መጥቻለሁ።
ይኸው፣ አዎ ደረስ። ፊት ላይ ያለው ነገር ምንድን ነው? ያ አፍንጫህ ነው።
ስለ አንቺ ትንሽ አፍንጫ በኋላ እንነጋገራለን። አሁን እርግማንሽን ልስበርልሽ።
ልዑሉ በግንቡ ላይ ተንጠልጥሎ ከወጣ በኋላ የልዕልቲቱን እጅ ያዘ። እጇን ይዞ ሊስም ሲል በአፍንጫው ምክንያት በከንፈሩ እጇን ሊስማት እንደማይችል ተረዳ። እጇን ሊስማት አልቻለም።
በጣም አዝናለሁ ልዕልቴ፣ እርግማኑን መስበር አልችልም። ቀድሞ ይህንን አላስተዋልኩም ነበር። በእርግጥም አፍንጫዬ በጣም ትልቅ ነው። አጠቃላይ መንግስቴ ይህ አፍንጫዬ ትክክል እንደሆነ ነው ሲነግረኝ የነበረው። ይሁን እንጂ ግድፈት ስለሆነ ተቀብዬው መኖር አለብኝ። ኦይ አንቺ ስለ አፍንጫ ያለማቋረጥ ስትናገር የነበርሽው አሮጊት ሴት ነሽ አይደለ? እዚህ ልትደርሺ ቻልሽ? ሰራተኞችሽ የት ነው ያሉት?
እኔ ንግስት አይደለሁም ልዑል ሆይ። በላይህ ያለውን ግድፈት እንድታይ ራሴን ለውጬ መቅረብ ነበረ። መንግስትህ ተረግሟል። መንግስትህ በአንድ አስማተኛ ተረግሟል። ንግስና እንድትቀበል ፊት ላይ ያለውን ግድፈት አምነህ መቅረብ ነበረብህ። አሁን እርግማኑን ሰብረኸዋል። አፍንጫህን አላየኸውም ልዑል ሆይ? አፍንጫ
የኔ አፍንጫ አሁን የተለመደው መጠን ነው። ስለዚህ ጉድለት የለብኝም ማለት ነው። ጉድለት
የለብህም ልጄ። በእውነትም ጉድለት አለብን። አፍንጫህን በመሰብሰብ አይደለም እርግማንህን የሰበርከው። ራስህን መውደድ በእርግጥ አስፈላጊ ነው። ይሁን እንጂ በጣም ሲበዛችን ላይ ያለውን ግድፈት እንዳናይ ያደርገናል። ማሸነፍ የምንችለው በእርግጥም በላያችን ላይ ያለውን ግድፈት አውቀን መለየት ስንችል ነው። ልክ ልዕልቲቱን ፈልገህ እንዳገኘህና ልክ በላይ ላይ ያለውን ግድፈት ተረድተህ እርግማንህ እንደሰበርከው። በእውነቱ ከግድፈት የምንነጻው ድካማችንን ማየት ስንችል ብቻ ነው።
ልዑሉና ልዕልቲቱ ወደ መንግስታቸው ተመልሰው ተጋብተው መኖር ጀመሩ። አሁን መንግስቱ ምንም ግድፈት የሌለበት ንጉሥ አግኝቷል።